ሰላም፣ እንዴት ናችሁ? ሰዓሊ ስናፍቅሽ ዘለቀ እባላለሁኝ። የኢትዮጵያ ሴት ሰዓሊያንና ቀራጺያን ማህበር ፕሬዚደንት ነኝ። ዛሬ እንደ አጋጣሚ ሆኖ ስትመጡ ቁርሴን እየበላሁኝ ነው። በዛሬ የውሎ ፕሮግራም የዛሬ ውሎዬ ምን እንደሚመስል አብረን እናየዋለን። ጠዋት ላይ ስነሳ ያው ንጋት በጣም ደስ ይላል። የፀሐይ ብርሃንን አይቼ በጣም ደስ ይለኛል። የወፎች ዝማሬ፣ እሱን እሱን ብዬ የማደርገው ሁል ቀንም ባይሆን አልፎ አልፎ ስፖርት እሰራለሁኝ ግቢ ውስጥ፣ እሱን እንቅስቃሴ አደርጋለሁኝ። ከዛ በኋላ ያው ተጣጥቤ ደግሞ ወደ ተለያዩ የፕሮግራሞች ቦታዎች ሄጄ የምሰራውን ስራ እሰራለሁኝ። በአጋጣሚ ግን ዛሬ ስፖርት ለመስራት አልተገናኘንም። እኔ ቀደም ብዬ ነው ክንዋኔውን ያደረኩት። ከዛ በኋላ ያው እንዳልኳችሁ ተጣጥቤ እወጣለሁኝ፣ ጉዳዮቼን አስፈጽማለሁ። ጠዋት ላይ የማደርገው ይሄንን ነው። የማህበሩም ይሁን የራሴንም ወጥቼ ጠዋት ላይ ጉዳይ አስፈጽሜ ከሰዎች ጋር ተገናኝቼ ማድረግ የሚገባኝን ጨራርሼ እመለሳለሁኝ። ከዛ ከሰዓት በኋላ ላይ በጣም ብዙውን ጊዜ ከሰዓት በኋላ ላይ ስቱዲዮ እገባለሁኝ። ስቱዲዮ ገብቼ ስራዎቼን ነው የምሰራው። ስዕሎቼን እሰራለሁ። ስለ ስዕሎቼ አስባለሁ። መጽሐፍ ላነብም እችላለሁ። መጽሐፍም አነባለሁኝ አንዳንዴ። በትርፍ ሰዓቴ ደግሞ አንዳንድ ነገሮችን ለምሳሌ ልብስን መስፋት አይነት ነገር እንደዛም አደርጋለሁኝ። ብቻ አርፌ እንደዚህ አልቀመጥም። ስቱዲዮ ሆኜ ስዕሌንም ልሰራ እችላለሁ ወይ sketch አደርጋለሁኝ ወይም እነኚህን ነገሮች ከስዕል ጋር በጣም የተቆራኙ የተጠጋጉ ነገሮችን ይሄንን አደርጋለሁኝ። ግን በጣም ጊዜን የማሳልፈው ስዕሌን በመስራት ነው። እሺ፣ አሁን እንግዲህ ስዕል የምሰራበት ስቱዲዮ ውስጥ ተገናኝተናል። መስራት ማለት የራሱ የሆነ ትርጉም አለው። ምክንያቱም የምሰራው ለራሴ ማስተላለፍ የምፈልገውን ሀሳቤን እና ደግሞ እንደገና ደግሞ ለማህበረሰቤም ጭምር ነው የምሰራው። ለራሴ ብቻ አይደለም የምሰራው። ማሳወቅ የምፈልገውን ነገር የማሳውቅበት፣ መናገር የምፈልገውን ነገር የምናገርበት ቋንቋዬ ነው። ያው ስዕል እንደሚታወቀው የዓለም ቋንቋ ነው። በስዕል ሕይወት ውስጥ በጣም ረጅም ዓመት ነው። እኔ በደንብ ነፍሴን ሳቅ ስዕል እየሰራሁ እንደሆነ ነው። ማለት በእንደዚህ በ canvas በ painting አይነት ባይሆንም እንትን እያደረኩኝ ደብተሬ ላይ sketch እያደረኩኝ በጣም ደብተሬ ላይ በጣም ሞነጫጭር ነበረና ያን ጊዜ ሁሉ ሰራ ነበረ። ማለት አራተኛ አምስተኛ ክፍል እያለሁኝ ሁሉ ደብተሬ ላይ በጣም ሞነጫጫሪ እንደነበርኩኝ ነው የማውቀውና ያ ማለት ራሱ ስዕል ነው ብዬ አስባለሁኝ። በ professional ደግሞ ወደ 30 ምናምን ዓመት ሆኖኛል። ብዙ ነገር ማስተላለፍ የሚቻልበት ነው። ንዴቴን እወጣበታለሁ፣ ደስታዬን እፈጥርበታለሁኝ። ብዙ የህይወት ገጠመኞች አሉ አይደል? ልክ እንደ ሰው ማለት ነው። ከስዕሌ ጋር ብዙ እንደዛ ሆናለሁ። ከዛ በተጨማሪ ደግሞ እጽፋለሁኝ፣ ግጥሞቼን ግጥም እጽፋለሁኝ። በግጥሜ በቃላት ደግሞ አስተላልፋለሁኝ። እዚህ ጋር በስዕል በ figure የምሰራቸውን ወይም በ form የምሰራቸውን ደግሞ በቃላት ደግሞ እገልጻቸዋለሁኝ እና የገጠሙኝን ገጠመኞች፣ ያየሁትን፣ የተደሰትኩትን ወይም የታዘብኩትን የተለያዩ ስሜቶችን ደግሞ በግጥም ላይ ደግሞ እንደዛው እንትን እላለሁኝ እና በተጨማሪ ደግሞ አንዳንድ ጊዜ ደግሞ ትንሽ ቁጭ ስል ጊዜ ሳገኝ ደግሞ የልብሶችን ዲዛይን አደርጋለሁ፣ እሰፋለሁኝ እና ዝም ብሎ መቀመጥ አልወድም። ስለዚህ ይሄንን ነገሮችንም አደርጋለሁ። ሰላም አደርሽ፣ እንደምን አደርሽ? ደህና አደራችሁ? ሰላም አደርሽ፣ እንደምን አደርሽ? ሰላም ነው። ውስጥ ናችሁ ልጆች? እሺ፣ አመሰግናለሁ። አደራችሁ። አቆየኋችሁ አይደል? ቁጭ በሉ፣ ቁጭ በሉ። እሺ። እንኳን ደህና ቆያችሁኝ። ሰላም ናችሁ? እንዴት ናችሁ?
አለን ይመስገን። በዛሬው ዕለት የምንነጋገረው የስራችን እንትን እንዴት ነው እሱ ጉዟችንን የምናደርገው፣ እያንዳንዳችን በምንሄድበት ሀገር ላይ እንዴት ነው ራሳችንን ጠንቀቅ አድርገን ስራዎቻችንን ይዘን ስዕሎቻችን በማይበላሹበት አይነት ሁናቴ አድርገን እንዴት እንጓዛለን የሚለውን ነገር እንድንነጋገርበት ነው። እስካሁን በነበረን የቆይታ ጊዜ ይሄንን ነበረ። የዛሬ ውሎ ይሄንን ይመስላል። የተለያዩ መቼም ስራዎቼንም ስሰራ እንደገና ደግሞ አዋዋሌ እንዴት እንደነበረ አጠቃላይ የሆነውን ነገር አይታችኋል እና የዛሬ ውሎ ከኔ ጋር ያለው በዚህ ይበቃል። አመሰግናለሁኝ።